በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በእግዚአብሔር አጋዥነት የቁስጥንጥንያ ንጉሥ የቴዎዶሲዎስ ልጅ የእግዚአብሔር አገልጋይ የሚሆን የገብረ ክርስቶስን ዜና ገድሉን ማንበብ እንጀምራለን። ልመናው ይደረግልን። የአምላኩ ክብርም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ቴዎዶሲዎስም እግዚአብሔርን የሚወድ ነበር፣ እንግዳንም የሚቀበል ነበር። ለድሆች፣ ለጦም አዳሮች፣ ባሎቻቸው ለሞቱባቸው፣ እናት አባት ለሞቱባቸው ምጽዋትን ያደርግ ነበር። ቁርባን መስዋዕት ያቀርብ፣ እግዚአብሔርንም ያገለግል ነበር። ሚስቱም እንደርሱ እግዚአብሔርን የምትፈራ ደግ ሴት ነበረች። ስሟም መርኬዛ ይባል ነበረ። ንጉሥ ቴዎዶሲዎስና ንግሥት ባለቤቱ መርኬዛ በመንግስታቸው ልጅ ስላልነበራቸው ብዙ ዘመን እያዘኑ ይኖሩ ነበር። ሚስቱ መርኬዛም ንጉሥ ቴዎዶሲዎስን አለችው፣ ጌታዬ፣ ከእኛ በኋላ ስማችንን የሚያስጠራ መንግስታችንን የሚወርስ ደስ የሚያሰኝ ልጅ ይሰጠን ዘንድ ፈጣሪያችን እግዚአብሔርን እንለምነው አለችው። አሁንም ተነስ፣ ወደ ኢየሩሳሌም እንሂድና ለፈጣሪያችን ለእግዚአብሔር ስዕለት እንሳል፣ ልመናም እናቅርብ። ፈጣሪያችን የለመኑትን የሚሰማና የሚረዳ ሁሉን ቻይ ነውና። ንጉሥ ቴዎዶሲዎስና ንግሥቲቱ መርኬዛም ተነስተው ወደ ኢየሩሳሌም በቀራንዮ ወዳለችው ቤተ መቅደስ ገቡ። ይህችውም የዓለም መድኃኒት ዳግማዊ አዳም ኢየሱስ ክርስቶስ የተሰቀለበት ጎልጎታ ናት። በዚያም ቦታ ተንበርክከው ዓይናቸውን ወደ ሰማይ አቅንተው ደረታቸውን እየመቱ እያለቀሱም እየጮሁም መላልሰው ልመናቸውን አቀረቡ። ለእግዚአብሔርም ስዕለታቸውን ተሳሉ። እግዚአብሔርም ልመናቸውን ሰምቶ የልቦናቸውንም ሐዘንም አይቶ ልመናቸውን አላቃለለም፣ እምነታቸውንም ቸል አላለም። ጻድቃንን አይጠላቸውም ተብሎ እንደተጻፈም በእርግና ዘመናቸው መዓዛ ሃይማኖቱ እግዚአብሔር ከፈጠረው ከምድረ በዳ አበባ ይልቅ የሚበልጥ ደስ የሚያሰኝ ልጅን ሰጣቸው። ንጉሥ ቴዎዶሲዎስም ልጁን አብደል መሲህ አለው። ትርጓሜውም ገብረ ክርስቶስ ማለት ነው። አባቱ ቴዎዶሲዎስና እናቱ መርኬዛም እግዚአብሔር ልመናቸውን ሰምቶ ደግ ልጅንም ስለሰጣቸው ደስ ብሏቸው እግዚአብሔርን አመሰገኑት። ልጁም አድጎ ለትምህርት በደረሰ ጊዜ አባትና እናቱ ወደ ትምህርት ቤት ይወስዱት ዘንድ ተማከሩ። ወደ መምህር ወሰዱት። ከትርጓሜው ጋር የነቢያትን መጽሐፍ፣ ዳግመኛ የወንጌልን ቃል፣ የሐዋርያትን መጽሐፍና ስለ ክርስቶስ የተነገረውን ሁሉ ተማረ። ዳግመኛም ጥበብ መንፈሳዊን፣ ጥበብ ስጋዊን፣ ሕግና ስርዓትንም ተማረ። ፈረስ ግልቢያን፣ አውሬ ማደንን፣ ጋሻ መመከትን፣ ቀስት ማሰርን፣ ጦር ፍላጻ መወርወርን፣ እንደ እስራኤል ንጉሥ እንደ ዳዊትም ውንጭፍ ማወንጨፍን ተማረ። ሰውን ከፈጣሪው ከምታርቀው ከኃጢአት ብቻ በቀርም ሰው ከሚሰራ ሁሉ ያልተማረው የለም። አባትና እናቱ ትምህርትን ሁሉ እንደጨረሰ ባወቁ ጊዜ ፈጽሞ ደስ አላቸው፣ እግዚአብሔርንም አመሰገኑት። አባትና እናቱ በሕይወታቸው ሳለን ሚስት አጭተን ለልጃችን እናጋባው፣ አዱኛውንም አይተን ደስ ይበለን ብለው ተማከሩ። ከተወለደ 15 ዓመት በሆነውም ጊዜ የሮሙን ንጉሥ ልጅ አጩለት። እንደ መንግስታቸውም ታላቅነት እንደ ሀብታቸውም ስፋት ለሰርግ የሚገባውን ሁሉ አዘጋጁ። እንደ ክርስቲያን ሕግ ሙሽራይቱን አመጡለት። ሙሽራውንና ሙሽራይቱንም በእመቤታችን በቅድስት ድንግል ማርያም ስም ወደ ተሰራች ቤተ ክርስቲያን አገቧቸው። የቁስጥንጥንያ ሊቀ ጳጳሳት አባ ቴዎፍሎስም ቀሳውስትንና ዲያቆናትን አስከትሎ መጣ። ወደ ቤተ ክርስቲያንም ገብቶ በሙሽራውና በሙሽራይቱ ላይ የጋብቻ ሕግ እንደሚያዘው ፈጸሙ። አባ ቴዎፍሎስም እጁን በራሳቸው ላይ ጭኖ የጋብቻውን ጸሎት ጸለየላቸው። ቤተ እስራኤልን ካጸኑት ከሊያና ከራሔል የያዕቆብንም ዘር እንዳበዛ እግዚአብሔር ዘራችሁን ያብዛው ብሎ ባረካቸው። በማያይህ ጊዜ የላሜህን ልጅ የኖህን ጋብቻ እንደባረከ እግዚአብሔር ጋብቻችሁን ይባርክ፣ ታቦተ ጽዮን ስለገባችበት የአቢዳራን ቤት እንደባረከ ቤታችሁንም ይባርክ። የብዙ ብዙ ሁኑ፣ አትራቡ፣ አትጠሙም። የጳጳሳቱ አለቃ አባ ቴዎፍሎስ እንደዚህ ባለ ጊዜ የሰሙት ሁሉ አሜን ይሁን ይሁን አሉ። ከቤተ ክርስቲያን ከወጡ በኋላ ወደ ቤት ተመለሱ። ሙሽራውንና ሙሽሪቱንም ወደ ጫጉላ ቤት አገቧቸው። መንፈቀ ሌሊትም በሆነ ጊዜ ገብረ ክርስቶስ ሙሽራይቱን ወዳለችበት ገብቶ እጇን ይዞ ያልኩሽን ሁሉ ልትፈጽሚ ነይ እንማማል አላት። ያላትንም ሁሉ ልትፈጽም ቃል ኪዳን ገባችለት። ተነስተውም ግንባራቸውን ምድር አስነክተው ዓይናቸውን ወደ ሰማይ አቅንተው እጃቸውን ዘርግተው ጸሎተ ሃይማኖትን እስከ መጨረሻው በአንድነት ጸለዩ። ከዚህም በኋላ ገብረ ክርስቶስ የሙሽርነት ልብሱን አውልቆ ጥሎ ተርታ ልብስ ለበሰ። የሚችለውንም ያህል ብዙ ወርቅና ብር ከሳጥኑ ያዘ። ሙሽራይቱ ወዳለችበትም ሄደና ራሷን ሳማት። ሙሽራ ሆይ እግዚአብሔር ካንቺ ጋር ይሁን፣ ከጠላት ዲያብሎስም ተንኮልም ያድንሽ አላት። ሙሽራይቱም እያለቀሰች ጌታዬ ወዴት ትሄዳለህ? ለማንስ ትተወኛለህ? አለችው። ገብረ ክርስቶስም ለእግዚአብሔር አደራ ሰጥቼሻለሁ አላት። እኔ ግን ክርስቶስን ልከተለው ሄዳለሁ። የዚህ ዓለም ምድራዊ ሀብትና መንግስት ኃላፊ ነውና፣ አንቺ ግን የተማማልነውን መሐላ አስቢ። ያን ጊዜ ፈጽማ ዝም አለች። ከመሄድም ልትከለክለው ስላልቻለች ምንም አልተናገረችም፣ ከእርሱ ጋር የገባችውን ቃል ኪዳን አስባለችና። ያን ጊዜ አባትና እናቱ፣ ሚዜዎቹ፣ ወዳጆቹ፣ አገልጋዮቹ ተኝተው ሳለ በሌሊት ወጣ። ከዚያችም ከሙሽራይቱ በቀር ማንም ማን ያየ የሰማ የለም። የአባታችን የገብረ ክርስቶስ ረድኤትና በረከት አማላጅነቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቡነ ዘበሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በእግዚአብሔር አጋዥነት የቁስጥንጥንያ ንጉሥ የቴዎዶሲዎስ ልጅ የእግዚአብሔር አገልጋይ የሚሆን የአባታችን የገብረ ክርስቶስን ዜና ገድሉን ማንበብ እንጀምራለን። የአባታችን የአቡነ ገብረ ክርስቶስ ልመናውና በረከቱ አማላጅነቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ለዛሬው ከቁጥር 22 ከጥር ወር ካቆምነው ላይ እንጀምራለን። ያን ጊዜ አባት እናቱ፣ ሚዜዎቹ፣ ወዳጆቹ፣ አገልጋዮቹ ተኝተው ሳለ በሌሊት ወጣ። ከዚያች ከሙሽራይቱም በቀር ማንም ማን ያየ የሰማም የለም። ከዚህም በኋላ ጎዳናዬን አቅናልኝ፣ የሚሄድባትንም ጎዳና ምራኝ፣ በአንተም አምኛለሁና አቤቱ ፈቃድህን ለመስራት አብቃኝ፣ ፈጣሪ አንተ ነህና ቅዱስ መንፈስም ወደ ጽድቅ ቦታ ይምራኝ እያለ መንገዱን ሄደ። ሲሄድም ከባህር ደረሰ። በዚያም መርከብ አገኘ። በመርከቢቱም ወደ አርማንያ ሊሄዱ የሚወዱ ሰዎች ነበሩ። መርከበኞቹም የንጉሥ ልጅ እንደሆነ አላወቁም ነበር። ገብረ ክርስቶስም ወንድሞቼ ሆይ ከእናንተ ጋር ይሄድ ዘንድ ተቀበሉኝ፣ ዋጋችሁንም እሰጣችኋለሁ አላቸው። ዋጋቸውንም ተቀብለው ወደ መርከቡ አገቡት። በነጋም ጊዜ አባቱ መኳንንቱን፣ መሳፍንቱን፣ አገልጋዮቹን አስከትሎ ደስ እያለው ሄደ። ልጁን ያይ ከእርሱም ጋር ደስ ይለው ዘንድ ወደ ጫጉላ ቤት ገባ። እናቱ መርኬዛም ወይዛዝርቶችን ልጃገረዶችን አስከትላ ከሙሽራውና ከሙሽራይቱ ጋር ደስ ይላት ዘንድ መጣች። ወደ ጫጉላው ቤትም በገቡ ጊዜ ከሙሽራይቱ በቀር ሙሽራውን አላገኙም። ልጃችን ባልሽ ወዴት አለ አሏት። ሙሽራይቱም እያለቀሰች መንፈቀ ሌሊት በሆነ ሲሆን ወደ እኔ ገባ፣ ፊቱም እንደ ፀሐይ ያበራ ነበር አለቻቸው። ያን ጊዜ ደንግጬ ከምድር ላይ በግንባሬ ወደቅሁ። በእጁ ይዞ አስነሳኝ። አትፍሪ፣ ተነሺ እንጸልይም አለኝ። እኔም ተነስቼ ከእሱ ጋር ጸሎት አደረግሁ። 10ሩ ጣቶች እንደ ፀሐይ እግር፣ ዓይኖቹም እንደ ሙሉ ጨረቃ ሲያበሩ አየሁ። ጸሎቱንም ከፈጸምን በኋላ እኔን አማለኝ፣ በጎ ስራንም እሰራ ዘንድ አዘዘኝ። እርሱ ግን የሚያንጸባርቅ የሙሽርነቱን ልብስ ከላዩ ላይ አውልቆ ጥሎ ተርታ ልብስ ለበሰ። ራሴንም ስሞ እግዚአብሔር ካንቺ ጋር ይሁን፣ ካንቺም አይለይ አለኝ። እኔም መልሼ ወዴት ትሄዳለህ ብዬ ብጠይቀው መሐላሽን አስቢ አለኝ። ያን ጊዜ ዝም አልኩ፣ ልከለክለውም አልቻልኩም። ያን ጊዜ በችኮላ ከኔ ተለይቶ ወጥቶ ሄደ። እኔም እስካሁን እንደምታዩኝ እያለቀስኩ አደርኩ። አባቱ ቴዎዶሲዮስና እናቱ መርኬዛም የሙሽራይቱን ነገር በሰሙ ጊዜ በግንባራቸው ከመሬት ላይ ወድቀው ልብሳቸውንም ቀደው በራሳቸው ላይ አመድ ነስንሰው ፊታቸውን በጥፍሮቻቸው ነጩ። ደስታቸው ወደ ሐዘን፣ ዘፈናቸውም ወደ ልቅሶ ተመለሰ። ከዚህ በኋላ ንጉሥ ቴዎዶሲዎስ 500 አገልጋዮቹን አዘዘ። ያማረ የክብር ልብስ ሸልሞ የወርቅ ዝናር አስታጥቆ ለእያንዳንዳቸው ብዙ ወርቅ ብርም የከበረ ልብስም ለመንገድ የሚያሻቸውን ሁሉ ሰጥቶ 500 አገልጋዮቹን አዘዘ። ንጉሡ ቴዎዶሲዮስም እነዚህን 500 አገልጋዮች ይህን ሁሉ ገንዘብ ይዛችሁ ሁለት ሁለት ሆናችሁ በየሀገሩ ባህሩን በመርከብ ቆላውን፣ ደጋውን፣ ሜዳውን እንደ ነጋዴ ሆናችሁ ሂዱ። ልጄ ያለበት ግንብ ቢሆን ተራራ ኮረብታም ቢሆን እንደ ዋሊያ ሁኑ፣ እንደሚበር አሞራም ፍጠኑ፣ ወደ ኋላችሁ አትመለሱ። የጨው ድንጋይ እንደሆነችው እንደ ሎጥ ሚስትም በመንገድ አትቁሙ። በየሀገሩ በየመንደሩ በየደረሳችሁበት ሁሉ ለድሆች፣ ለጦም አዳሮች፣ ባሎቻቸው ለሞቱባቸውም ሴቶች፣ ወላጆቻቸው ለሞቱባቸው ልጆች ምጽዋት እየሰጣችሁ በገባችሁበት በደረሳችሁበት ሁሉ የዓይኔ ማረፊያ ያልኩትን የምወደው የልጄን ዜና ጠይቁም። ከእናንተም ልጄን ያገኘ ሰው ቢኖር እውነት እነግራችኋለሁ፣ እስከ መንግስቴ እኩሌታ እሰጠዋለሁ። ከዚህ አለ ብሎ ወሬውን ለሚነግርኝም ብዙ ገንዘብ ሰጥቼ ከኔ በታች ባለሙሉ ስልጣን አድርጌ ሾመዋለሁ አላቸው። ከዚህ በኋላ ንጉሥ ቴዎዶሲዎስ እንግዲህ ወዲህ እኔ እንደ ነቢዩ ኤርምያስ ሆኜ ለራሴ ውሃ ማን ይሰጠኛል? ለውድ ልጄስ ሌሊትና ቀን አለቅስለት ዘንድ ለዓይኖቼ የእንባ ምንጭን ማን ይሰጠኛል እላለሁ። ዳግመኛ እንደ ዳዊት ሆኜ ሌሊት አልጋዬን በእንባዬ አጥባለሁ፣ መኝታዬንም አርሳለሁ። ለዓይኖቼ እንቅልፍን፣ ለቅንድቦቼ ሽልብታን፣ ለጉንጮቼ እረፍትን አልሰጣቸውም። የዓይኔ ማረፊያ የሆነ የተወደደ ልጄን በማየት እግዚአብሔር ደስ እስኪያሰኘኝም ድረስ ወደ ዙፋኔም አልወጣም አለ። እናቱ መርኬዛም እግዚአብሔር የሰውነቴን ጭንቀት የልቦናዬን ሐዘን አይቶ ልጄን ወደ እኔ እስከሚመልሰው ድረስ በሕይወቴ ሳለሁ አመድ ምንጣፌ ይሁን፣ ብሞትም መግቢያ እርሱ ነው እያለች እያለቀሰች በአመድ ላይ ተቀመጠች። ይህችም ሙሽራይቱ የሙሽርነት ልብሷን አውልቃ የራስ ጠጉሯን ተላይታ እንግዲህ ወዲህ ቃል ኪዳን የገባሁለት ጌታዬ እኔን ከተወበት ከዚህ ቤት አልወጣም፣ በታቦት ፊት አቁመው በተክሊል ሕግ አክብረው ከእርሱ ከጌታዬ ከጓደኛዬ ጋር አንድ ባደረጉኝ ጊዜ በክርስቲያን ሕግ አብሬው የተሞሸርኩትን እርሱን ያሳየኝ ዘንድ ክርስቶስን ደጅ ጠናዋለሁ አለች። ከዚህ በኋላ እነዚያ አገልጋዮች ወጥተው ገብረ ክርስቶስ እየተባለ የሚጠራውን ልጅ ይፈልጉት ዘንድ ጉዞአቸውን ጀመሩ። በጎዳና ሲሄዱም በየሀገሩ በየመንደሩ ወሬውን ይጠይቁ ነበር። ገብረ ክርስቶስ ግን አንድ ዓመት የምታስኬት ወደምትሆን ሩቅ ሀገር ሂዶ አርማንያ ከምትባል ሀገር ደርሶ ነበረ። በዚያችም ሀገር በእመቤታችን በቅድስተ ቅዱሳን በድንግል ማርያም ስም የታነጸች ቤተ ክርስቲያን ነበረች። በዚያች ቤተ ክርስቲያን ደጃፍ ብዙ ድሆችና ጦማዳሮች፣ ባሎቻቸው የሞቱባቸው ሴቶችና ወላጆቻቸው የሞቱባቸው ልጆች ይኖሩ ነበር። ሀገሪቱ ታላቅ ነበረችና በቤተ ክርስቲያኑ ቅጽር አጠገብ ምጽዋት የሚፈልጉ ድሆችና ጦማዳሮች እንዲኖሩ ስርዓት ነበር። ገብረ ክርስቶስ ግን ባህርን ተሻግሮ ከሄደ ጀምሮ ምጽዋት መስጠትን አላቋረጠም። ከጫጉላ ቤት የወሰደውንም ሁሉ ለችግረኞች ሰጠ። ምንም ምን ያስቀረው የለም። ለብሶት የነበረውንም ሳይቀር አውልቆ ሰጥቶ ጨርቅ ለበሰ። ከሰንበት በቀር ምንም ምን ሳይቀምስ በመዓልትም በሌሊትም እየጾመ ኑሮውን ከነዳያን ጋር በቤተ ክርስቲያን ቅጽር በር አደረገ። የፋሲካ ጾምን በደረሰ ጊዜም የሙሴን ጾም ይጾም ነበረ። ከቀበላ እስከ ፋሲካ ድረስም ምንም ምን አይቀምስም ነበር። ከማደሪያውም ሳይወጣ እስኪነጋ ድረስ ሳያቋርጥ በመዓልትና በሌሊት ተግቶ ይጸልይ ነበር።
ነግቶ በተደወለ ጊዜም ለጠዋት ጸሎት ከሕዝቡ ጋር ወደ ቤተ ክርስቲያን ይገባና ያገለግል ነበር። ከቤተ ክርስቲያኑም ሲወጣ ወደ ቤቱ ገብቶ ሲጸልይ ይውል ነበር። የመዓልትና የሌሊት የጸሎት ጊዜያትንም አያሳልፍም ነበር። እንደዚህ ባለ ተጋድሎ ሰው ገድሉን ሳያውቅበት 15 ዓመት ኖረ። 15 ዓመትም ከኖረ በኋላ ከአባቱ ባሮች ሁለቱ መልእክተኞች እርሱ ወዳለበት ሀገር ደረሱ። ከሀገርም ውስጥ የእርሱን ወሬ ጠየቁ። የንጉሱን ልጅ ወሬ ፈጽሞ አላገኙም። ድሆችና ጦማዳሮች ወደሚኖርበትም ቤተ ክርስቲያን ቅጽር ውስጥ ገብተው ንጉሱ ቴዎዶሲዎስ እንዳዘዛቸው ምጽዋትን ሰጡ። ገብረ ክርስቶስም ከድሆች ጋር ምጽዋት ሰጡ። ገብረ ክርስቶስም ለገብረ ክርስቶስም ከድሆች ጋር ምጽዋት ሰጡት። እርሱም ከአባቱ ባሮች እጅ ምጽዋት ተቀበለ። ገብረ ክርስቶስ የአባቱን ባሮች አይቶ አውቋቸው ነበር፣ እነርሱ ግን አላወቁትም። ከጾምና ከጸሎት ብዛትም የተነሳ የሚያምረው መልኩ ተለውጦ ነበርና። ከዚህ በኋላ እያለቀሰና እያዘነ ወደ ማደሪያው ገብቶ ከምድር ላይ ወድቆ ሰገደ። አንገቱንም ወደ ሰማይ አቅንቶ የማትሞት ድል የማትነሳ ብቻህን ድንቅ ድንቅ ስራን የምትሰራ እኔንም ከድሆች ጋር ከአባቴ ባሮች እጅ ምጽዋትን ለመቀበል ያበቃኸኝ ቅዱስ ንጉሥ የእስራኤል ፈጣሪ አምላኬና ጌታዬ ኢየሱስ ክርስቶስ ሆይ እለምንሃለሁ አለ። የአባቱ አገልጋዮችም ለድሆችና ለጦማዳሮች፣ ባሎቻቸው ለሞቱባቸው ሴቶችና ወላጆቻቸው ለሞቱባቸው ልጆች፣ ለችግረኞች ሁሉ ለገብረ ክርስቶስም ከእነርሱ ጋር ምጽዋትን ከሰጡት በኋላ ሳያውቁበት ወሬውንም ሳይሰሙ ከዚያች አገር ወጡ። የአባቱ አገልጋዮች ምጽዋትን ሰጥተው ከሄዱ በኋላ ገብረ ክርስቶስ ከአባቱ ባሮች የተቀበለው ምጽዋት ለሌሎች ድሆችና ጦማዳሮች ሰጠ። ከዚህም በኋላ ሳያቋርጥ በትጋት በስግደትም በብዙ ተጋድሎ ከእግዚአብሔርና ከእናቱ ከእግዝእትነ ማርያም በቀር ገድሉን ሰው ሳያውቅበት በዚያች ቤተ ክርስቲያን ውስጥ 5 ዓመት ኖረ። የአባታችን የቅዱስ አቡነ ገብረ ክርስቶስ ረድኤትና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማኅተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉን በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት በአባታችን በአቡነ ገብረ ክርስቶስም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችንን ኢትዮጵያን ሕዝበ ክርስቲያኑንም ሁሉ ከዚህ ከመጣው መቅሰፍት ሁሉ ይሰውረን ለዘላለሙ አሜን። አቡነ ዘበሰማያት